ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለሁላችሁ ይመስገን። አዳዲስ ነገር አለ እንግዲህ ፍቅርና ፏድ የመጨረሻ ቪዲዮዋቸው ሊሰሩ ነው። እንግዲህ እንዳየነው community ያቸው ላይ አብርሽ፣ ሩታ እንዲሁም ጽጌ ምንድን ነው royal family እና great family እንግዲህ በቡድን መጥተዋል። ማን ያሸንፋል? እንግዲህ great family እንደሚያሸንፍ ምንም ጥርጥር የለኝም። እነዚህ እባቦች ማለት ነው። ጽጌና ዳኒ ግን አንለቃችሁም። እውነት ትዋረዳላችሁ እያንዳንድሽ ማለት ነው። የእውነት እንዴ! በጣም የሚገርመው ነገር የሚጠነስሱት ጥንስስ ተንኮል ብቻ እየሳቁ እኮ ነው የሚጫወቱብን። ደግሞ ጉድ እኮ ነው እንግዲህ ፍቅርና ፏድ ለመለያየት ወስነዋል። Community ያቸው ላይ እንደገለጹት የተጓዝነው መንገድ ስህተት ነበረ፣ መለያየታችን ግድ ነው እያሉ ነው። እኔ እንግዲህ አላቅም። መጀመሪያም በእርግጥ ፍቅር ከሃይማኖት ይጀምራል። መለያየታቸው ትክክል ነው ብዬ አልቀበልም። ከተፋቀሩ መቆሳሰል ነው የሚሆነው። ግን ደግሞ መሆን አለበት ካሉ ከላስ በላይ ንፋስ ከአባቱ ያወቀ ቡዳ ነው አይደለም የሚባለው። እነሱ ያውቃሉ። ግን ዋና ሰላም መሆናቸው ነው የሚፈለገው። ነገር ግን ደግሞ community ላይ የተጻፈ ብቻ ሳይሆን ከቪዲዮ በኋላ ደግሞ ምን እንደሚፈጠር ስለማይታወቅ የፍቅርዬ አድናቂዎች በትና ጠብቁ። የአብርሽና የሩታዳ አድናቂዎች ደግሞ ነገሮችን ዝም ብሎ መመልከት ነው። ድራማም ይሁን ምንም ይሁን ግን እኔ ግራ ገብቶ የነበረ ሰሞኑን በቃ በሚፈጠረው ነገር ምን ማሳብ መስጠት እንዳለብኝ ራሱ ማለት ነው። ግን አሁን የተረዳሁት ነገር ቢኖር ዝም ብሎ መመልከት ነው የእውነት። ምክንያቱም ክፉ ከተናገራችሁ ክፉ ነው፣ መጥፎም እንትን ካላችሁ ዝምም ካላችሁ ሌላ ነው። ግን ማየት ብቻ ነው። ነገሮች ቢስተካከሉና በሰላም በሌላ ነገር ቢመጡልን ደስ ይለናል። ግን ደግሞ ፊልማው እንደቀጠለ ነው። አሁን ደግሞ በ group ሆኗል። አንዋር በነሱ በነ ሮያል ወገን መሆኑ ግራ ገብቶኛል። ምክንያቱም አንዋር ማለት ከነ አብርሽ ጋራ ጥሩ ጊዜ ያሳለፈው ደግሞ ክፉንም ያሳለፈ ልጅ ነው እና ይቅርታ ቤተሰቦች፣ የሆነ ያሞኛል ሰሞኑን ብዙም ቶሎ እየመጣሁ አይደለም፣ ድምፄን ስላለ ይቅርታ። እንመለከታቸዋለን ማለት ነው። በስና በእናታችሁ ቻናልን subscribe እያረጋችሁ አበረታቱኝ። ያው 10,000 ልገባ ነው አሁን 9,000 ልገባ ነው። ቀጣይ 10,000